ለ4 አስርት ዓመታት በስነ ጽሑፍ ስራዎቼ ፍቅርን፣ ነጻነትን፣ ማንነትን በተለየ መንገድ በመናገሬ በብዙ መንገድ መከበር ችያለሁ። የኖቤል ሽልማትን ጨምሮ በርካታ ሽልማቶችን ማሸነፍም ችያለሁ። ለእናንተም የምላችሁ የጥቁሮችን ዓለም ታሪክ መቀየር የቻላችሁ ታላቅ ሕዝቦች እንደመሆናችሁ ከመገፋፋትና ከመጠላላት ወጥታችሁ የምትከባበሩ ሕዝቦች ሁኑ ነው። ጸሐፊ ቶኒ ሞሪሰን ነኝ። የተወለድኩት የካቲት 18 1931 እንደ አውሮፓውያኑ ዘመን አቆጣጠር ኦሃዮ ውስጥ ነበር። ምንም እንኳን እንደ ማንኛውም ጥቁር አሜሪካዊ ኑሯችን አስቸጋሪ የነበረ ቢሆንም ቤተሰቦቼ ለትምህርት የሚሰጡት ቦታ ከፍተኛ ስለነበር ወደ ትምህርት ቤት አቀናሁ። የገባሁበት የመጀመሪያ ደረጃ ትምህርት ቤት ብቸኛው አፍሪካ አሜሪካዊ ተማሪ ነበርኩ። ከተማሪዎቹም ሆነ ከመምህራኑ በኩል የነበረው ተጽዕኖም ሆነ በተቃራኒም የማገኘው ማበረታቻ ይበልጥ እንድበረታ መንገድ ከፈተልኝ። አብዛኛውን ጊዜዬን የማሳልፈው በትምህርትና በስነ ጽሁፍ ላይ ነበር። ሁለተኛ ደረጃ ትምህርቴን እንዳጠናቀቅኩ የተቀላቀልኩት ሃዋርድ ዩኒቨርሲቲን ነበር። የመጀመሪያ ዲግሪን ይዣለሁ ብዬ እዛው አልቀረሁም። ሁለተኛ ዲግሪን ኮርኔል ዩኒቨርሲቲ ተቀበልኩኝ። ለስነ ጽሁፍ ስራዎች የነበረኝ ቅርበት ወደ ማስተማር ሙያ እንድገባ መንገድ ከፈተልኝና ማስተማር ጀመርኩ። ከማስተማሩም ባሻገር የተለያዩ ጽሁፎችን መጻፍም ጀመርኩ። የመጀመሪያ የስነ ጽሁፍ ስራዬንም አሳትሜ ለንባብ አበቃው። በተለይም ብዙዎች የመጀመሪያ መጽሐፌ ላይ ዋና ገጸ ባህሪ ሆና የተሳለችውን ታዳጊ ጥቁር ያስታውሷታል። የስነ ጽሁፍ ስራዎቼ በብዙዎች ዘንድ ይደነቃል። በተለይም Bluest Eye የተሰኘው መጽሐፌ ሲታተም የጥቁርን ማህበረሰብ ማዕከል አድርጎ የሚጽፍ ማንም አልነበረም። በተቻለኝ የስነ ጽሁፍ ስራዬን ወጣ ባለመልኩ ለመስራት ሞክሬያለሁ። እውነታውን ካስጠሊታው ጋር አቆራኛለሁ። አባጣ ጎባጣውንም ሆነ መልካምነትን በሚያንጸባርቅ መልኩ ለመጻፍ ሞክሬያለሁ። በስራዬም ስኬታማ ለመሆን በቅቻለሁ። ከማንበብ ወደ መጻፍ ስራ ስገባ በማህበረሰቡም ሆነ በተቀረው ዓለም ሕዝብ ዘንድ የነበረኝ ተቀባይነት የሚያስደስት ስለነበር ይበልጥ ለመስራት ተነቃቃሁ እንጂ ባገኘሁት ዝና ብቻ ተኮፍሼ አልከሸፍኩም። 11 መጽሐፍትን ጽፌ የኖቤል ሽልማትን ሳገኝ ምን ሰርቼ የሚለው እሳቤ ውስጤ ቢኖርም ለጥቁር ሕዝቦች አንድ እርምጃን እንዳራመድኳቸው ስለተሰማኝ ደስተኛ ነበርኩኝ። የሚገርማችሁ ደግሞ ኖቤል የተሸለምኩት ገና የመጀመሪያ ስራዬን ባቀረብኩበት ወቅት ነበረ። በቀጣይ የሰራሁት Beloved የተሰኘው ስራዬም በጥቁሮች ሕይወት ላይ የሚያጠነጥን ሲሆን ከአሳዳሪዎቿ ስላመለጠች ባሪያና በልጇ ላይ የሚያጠነጥን ታሪክ ነበረ። ይህ መጽሐፍ እንደ አውሮፓውያኑ ዘመን አቆጣጠር በ1998 ላይ ወደ ፊልም ተቀይሮ ኦፕራ ዊንፍሬ ተውናበታለች። እኔ ለቃላትም ሆነ ለስነ ጽሁፍ ልዩ ፍቅር አለኝ። ማንነታችን በምንጠቀመው ቃላት ይገለጻል ባይ ነኝ። የተማሪዎቼንም ሆነ የሌሎችን ሰዎች ጽሁፍ የማንበብ ከፍተኛ ልምድ አለኝ። ለስነ ጽሁፍ ስራዎች ከፍተኛ ትኩረት እሰጣለሁ። ቀላል ብዬ የማልፈው አንዳችም ነገር የለም። ለዚህም ይመስለኛል ራንደም ሃውስ የሚባለው ማተሚያ ቤት በአርታኢነትና በአዘጋጅነት እንዳገለግል የመጀመሪያዋ አፍሪካዊ አሜሪካዊ ሴት አድርጎ የመረጠኝ። ታዲያ ቦታውን ሳገኘው ራሴን እንደተለየ ጸሐፊ በመቁጠር ከመመጻደቅ ይልቅ ሌሎች ቦታ ለተነፈጋቸው ጥቁር ጸሐፍት እድል በመስጠት የጌል ጆንሰን፣ የሄንሪ ዱማስን፣ የመሐመድ አሊን፣ የነጻነት ታጋይዋን አንጄላ ዴቪስና የሌሎች ጥቁር ጸሐፍትን ስራዎች ማሳተም ችያለሁ። ከመጻፍና ከማንበብ እኩል የምወደው ሌላው ሙያ ማስተማር ነበር። በማስተማር ሙያዬ ብዙ ተጉዣለሁ። አሜሪካንን ለመገንባት ከነጮች እኩል ጥቁሮች እኩል ደክመናል። የአሜሪካን ስልጣኔዎች ሁሉ ላይ አሻራችን አለ። ባለማናት ሀገር ላይ የሚደርስብን ጭቆና ግን ይቆጨኛል። ሁሌም እንደ ሁለተኛ ዜጋ መቆጠራችንን ለማስቆም መናገር መጀመር አለብን ባይ ነኝ። እኔ የምናገርበት አንዱ መንገድ ደግሞ መጻፍ በመሆኑ አብዛኞቹ ስራዎቼ ጥቁር አሜሪካውያን ላይ በተለይም በጥቁር ሴቶች ላይ የሚፈጠሩ ጫናዎችን ለማጋለጥና የባህላዊ ማንነት ፍለጋ ላይ ያተኮረ ነበር። በዘርና በጾታ ግጭቶች እውነታዊ ቅዠትና ምናባዊ ንጥረ ነገሮችን ለማውሳት እሞክራለሁ። ጥቁር ሕዝቦች፣ ሴቶች፣ በተለይም ጥቁር ሴቶች በመላው ዓለም የተለየ ጫና የሚደረግባቸው የማህበረሰብ ክፍሎች ናቸው። ወንዶች ሴቶች ብዙ እንደማያስፈልጋቸውና ልጆቻቸው ባላቸውና ቤታቸውን መንከባከብ እንጂ ሌላ ሕይወት እንደሌላቸው ያስባሉ። ስለ ሴቶች ፍላጎት እነሱ ምን ያውቃሉ? ራሳቸውን እንደ ስጦታ ነው የሚቆጥሩት። ወንድነትን በኃይልም ይሁን በሌላ መልኩ ምን እንደሆነ እንድናውቅ ያስገድዱናል። ወንድነት ምን እንደሆነ እንድናውቅ ሴት መሆን ምን እንደሆነ ይንገሩን ባይ ነኝ። እነዚህን ሀሳቦችን ከስነ ጽሁፍ ባሻገር በተለያዩ መድረኮችና በተለያዩ ቦታዎች እየተዘዋወርኩ የማስተማር እድል አግኝቻለሁ። በቴክሳስ ደቡባዊ ዩኒቨርሲቲ፣ በሃዋርድ ዩኒቨርሲቲ፣ በኒውዮርክ ዩኒቨርሲቲና በፕሪንስተን ዩኒቨርሲቲ እየተዘዋወርኩ ማስተማር ችያለሁ። ከማስተማር ባሻገር በዋና አርታኢነት ለመስራት የተለያዩ ቦታዎች ተጉዣለሁ። የሌሎችን ጸሐፍት ስራዎች በአርታኢነት እየሰራው የራሴን ልብ ወለድ ስራዎች ደግሞ ለአታሚዎች እልክ ነበረ። በመጨረሻም ልላችሁ የምፈልገው ሁላችንም እንሞታለን። ምናልባት የህይወት ትርጉሙ እሱ ይሆናል። ነገር ግን በቋንቋ ብዙ ማለት ይጠበቅብናል። ካለፍን በኋላ አሻራችን ጽፈን የምናስቀምጠው ማንነታችንና ታሪካችን ነው። አናውቀውም እኮ፣ ምናልባት ህይወት የሚለካውም በሱ ይሆናል። ታዲያ መጽሐፍ ብቻ ሳይሆን በጣም ማንበብ የምትፈልጉት መጽሐፍ ካለና እስካሁን ካልተጻፈ ሁላችሁም ግዴታ አለባችሁ። ያንን መጽሐፍ ልትጽፉት ይገባል ብዬ እመክራችኋለሁ። ቶኒ ሞሪሰን ነበርኩ።